እንዴት አርፍዳችኋል? የተከበራችሁ ተመልካቾቻችን፣ እንደተለመደው ሁሉ የቅዳሜ ልዩ እንግዳ ይዘንላችሁ ቀርበናል። የዛሬው የቅዳሜ እንግዳችን የባህልና ቱሪዝም አስተዋዋቂ እንዲሁም ደግሞ ሁነት አዘጋጅ ነው። ባለፉት 4 ዓመታት ደግሞ የእሬቻ ዋዜማ ላይ የበዓሉን ድባብ የሚያስናፍቁ የቡድን ፎቶግራፎችን እያሰናዳ ይገኛል። እንግዳችን ደሳለኝ ዱፌራ ይባላል። ደሱ፣ እንኳን ደህና መጣህ፣ እንኳን አደረሰ። በቅድሚያ የቡድን ፎቶ ፕሮግራሞችን ታዘጋጃለህ።
እንኳን አብሮ አደረሰን።
እነዚህ የፎቶ ፕሮግራሞች በተለይም ደግሞ የኦሮሞን ማህበረሰብ ባህል አጉልተው የሚያንጸባርቁ ናቸው። በማህበራዊ ሚዲያው ደግሞ ሲዘዋወሩ ብዙ ተመልካቾችን የሚያገኙ ተወዳጅነትንም ያተረፈ ነው። ዘንድሮ አዘጋጅታችሁ ነበር?
የዘንድሮ የፎቶ ፕሮግራማችን በጣም ቆንጆ ነበረ። Grand ኢሬቻ photo shoot በሚል ነበር ያዘጋጀነው። ለተከታታይ 4 ዓመታት ስናደርገው ነበረ። ዘንድሮ ደግሞ ጃራ ትራቨልስ የሚል team አለን። በዛ team ነው ይህን የፎቶ ፕሮግራም ያዘጋጀነው። በጣም ቆንጆ ነበረ። ከ80 ሰው በላይ ነበር ፕሮግራሙ ላይ የተገኘው እና ብዙ ብዙ ሰዎች በተለይ ደግሞ ከኦሮሞ ውጭ የሆኑ የማህበረሰብ ክፍሎች የተገኙበት ነበር። በጣም ቆንጆ ፕሮግራም ነበረ። አጠቃላይ የከተማዋን ገጽታንም ከባህሉ ጋር የማስተሳሰርና የከተማዋን የኮሪደር ልማትም ጭምር በዛ የ photo shoot ያስተዋወቅንበትና ቆንጆ የከተማዋንም ገጽታ የገነባንበት፣ እርስ በርስ የባህል ልውውጥ ያደረግንበትና ምናልባትም ሁሉንም የኦሮሚያ ዞኖች ልብስ ያስተዋወቅንበት የፎቶ ፕሮግራም ነበር ማለት ይቻላል። በተለይ ከኦሮሞ ውጭ ያሉ ማህበረሰቦች በደንብ እንዲመጡና ፎቶ ፕሮግራሙ ላይ እንዲሳተፉ ለማድረግ ጥረት አድርገናል። እንደ ጅምር ጥሩ ነው ማለት እችላለሁ። ያ እዛ ውስጥ የምታየው የባህል ልውውጥ አለ። ብዙ ልጆች በተለይ አያውቁትም። የባህሉን ልብስ ልብሱን ራሱ ያውቁታል፣ ነገር ግን የየት ሀገር ልብስ እንደሆነ ራሱ አይታወቅም። ኦሮሚያ ሰፊ ነች እንደሚታወቀውና እዛ ላይ በደንብ ያስተዋወቅንበት ነው ብዬ አስባለሁ።
ይህ በዓል በርካታ ሰበዞች ቢኖሩትም አንዱ የእርቅ በዓል መሆኑ ነው። ቂምና ኩርፊያን ይዞ መልካ መውረድ በፍጹም የተከለከለ ነው በእሬቻ በዓል። እንግዲህ ከእሬቻ መልኮች አንዱ ይቅር መባባያ መሆኑ ነው። የእሬቻ በዓልን ደግሞ ለበርካታ ዓመታት እንዳከበረ ሰው አንተ በግልህ እሬቻን እንዴት ትገልጸዋለህ? እሬቻ ለኦሮሞ ሕዝብስ ምኑ ነው ብለህ ታስባለህ?
ኢሬቻ የእርቅ መድረክ ነው ብዬ አምናለሁ። እኔ መነሻውንም ስናይ ዋቃና ሰው ወይ ደግሞ ፈጣሪና ሰው የታረቀበት መነሻ እንዳለው በተለያዩ እንትኖች ውስጥ እንሰማለን። ስለዚህ እኔ ኢሬቻን የማስበው ከዛ ነው። ለምሳሌ እኔ ኢሬቻን ሳከብር ዙሪያዬ ካሉ ሰዎች ጋር ተጣልቼ ምናምን ማክበር አልፈልግም። ብዙ ጓደኞች አሉኝ። ከሁሉም ጋር ሰላም ሆኜ ይቅርታ ያጠፋሁትንም ነገር ካለ ይቅርታ ጠይቄ፣ የተቀያየምኳቸውን ሰዎች ይቅርታ ብዬ በፍቅር ነው ማሳለፍ የምፈልገው እና ኢሬቻ ለእኔ የእርቅ ቀን ነው። በእርቅ ነው ማሳለፍ የምፈልገው። ያ ደግሞ በይቅርታ የሚመጣ ስለሆነ ኢሬቻን በዛ ነው የማየው። ከኢሬቻ ውጪ የኦሮሞን ባህል ሊያሳይ የሚችል ትልቅ በዓል አለ ብዬ አላምንም። ከኢሬቻ ውጪ ኦሮሞ ተሰብስቦ አንድነቱን የሚያሳይበት፣ ባህሉን የሚያንጸባርቅበት በዓል አለ ብዬ አላምንም።
ሰዎች የኦሮሞን ማህበረሰብ ባህል፣ እሴቱን እንደዚህ አይነት ደግሞ የሚናፈቅ በዓሉን ለማወቅ እሬቻ ትክክለኛው ቦታ ነው ብለህ ታስባለህ?
አንድ ሰው ኢሬቻን ምንም ባዶ እጁን ብቻውን ቢመጣ፣ ምንም ሳያውቅ ብቻውን ቢመጣ ብዙ ነገር ተምሮ ነው የሚሄደው። እያንዳንዱ ቃላቶች ትርጉም አላቸው እዛ ውስጥ። ሳር ይዞ ወደ ውሃ ጋር ሲመጣ መሪሆ እያለ ነው የሚመጣው። ያ የራሱ ትርጉም አለው። እዛ ውስጥ ሰዎችን ዝም ብለህ ብትጠይቅ እያንዳንዳቸው ትርጉም ያላቸው ቃላቶች ነው የምናየው። ካለባበስ ጀምሮ ሲኬድ ህፃናት ከፊት፣ ሴቶች ከፊት ሆኖ ነው የሚሄዱት። ያ የራሱ ትርጉም አለው። ይሄም የኦሮሞ የት አካባቢ ልብስ ነው የሚሉ ሰዎች ብዙ አሉና ፀጉር አሰራሮች፣ ጨሌዎች ራሱ ትርጉም አላቸውና እዛ ውስጥ ነው የምናየው። ስለዚህ ብዙ ሰዎች የሚመጡበት፣ ብዙ የባህል ልውውጥ የሚደረግበት መድረክ ነው። ስለዚህ እርስ በርስ ሰው የሚነፋፈቅም ይመስለኛል። ለየት ለየት ያሉ የጭፈራ style ኦች ከረዩን ብናነሳ በጣም ለየት ያለ አለባበስና ለየት ያለ የአጨፋፈር style አለው። የአርሲ በተመሳሳይ ሸዋ የሚታወቅበት የራሱ style እና እንትን አለው እና ሁሉም ኦሮሞ የሚናፍቀው ይመስለኛል። እና ለምሳሌ እኔ ሳከብር ሁሉም ልብስ ለብሻለሁ።
አሁን የትኛውን ልልበስ ብዬ በጣም እጨነቃለሁ። ሁላችንም በዛ መልኩ የምናከብረው ይመስለኛል። በቃ ሁሌ በዙር በመጣ ቁጥር አንዱን የአርሲ ዘንድሮ ከለበስ የሚቀጥለውን የባሌ፣ የሸዋ፣ የከረዩ እያልን ሁሉንም የምንለብስ አይነት ሰዎች አለን። ስለዚህ ሁላችንም በናፍቆት የምንጠብቀው በዓል ነው ኢሬቻ።
ኢሬቻን በቡድን በጋራ የሚከበር በዓል ነው። አብሮነትም እንዲሁ በደንብ የሚገለጥበት የመታወቂያ መድረክ ነው። እናንተ እንዴት እየተዘጋጃችሁ ነው የምትገኙት? ምናልባትም ከጓደኞች ጋር የምታከብር ከሆነ ዝግጅታችሁ ምን ይመስላል?
ሁሉም አብሮነት እኛ ጋር ፍቅሩ አለ። የኛ team ላይ ጃራ ትራቭለርስ በጣም ሰው የሚዋደዱ ጓደኛሞች ናቸው ያሉኝ እና ብዙ ጊዜ የምንቸገረው መኪና ይተርፍብናል፣ ይሞላብናል፣ እንበዛለን እና አሁን ከፈጣሪ ጋር እስከ 30 ሰው ተዘጋጅተናል አብሮ ለማክበር። ነገር ግን ያው እንበዛለን ብዬ አምናለሁ አሁንም እና 30 ነን። አንድ አይነት የባህል ልብስ ለማዘጋጀት ሞክረናል። የራሳችን ካሜራማን አለን፣ ራሳችን መኪና ይዘናል። ሆረ ፊንፊኔም ካከበርን በኋላ ሆራ አርሰዴ ቢሾፍቱ ሄደን እዛም አክብረን እንመጣለን ብለናል።
ይህ ህዝብ ወደ መልካ ወይም ደግሞ ወደ ማክበሪያው ቦታ ሲሄድ በአንድነት የሚያሰማው አንድ ቃል አለ። እሱም መሬሆ ነው። ያ ህዝብ መሬሆ ሲል ምን ማለቱ ነው?
ፈጣሪና ሰው የታረቁበት ነው። እርጥብ ነገር ይዞ ነው ወደ ውሃው ጋር የሚሄደው። ያ የራሱ ትርጉም አለው። መሪዮ የሚለው ቃል መሪዮ ማለት በአፋን ኦሮሞ መርሴ ከሚል ወይ ደግሞ መርሴ ዱፌ ዞሮ መጣ እንደማለት፣ አመቱ ዞሮ መጣ፣ ኢሬቻው ዞሮ መጣ የምትል ትርጉም አላት። ዞሮ መጣ። አዎ። እና ስለዚህ ሰው በየጊዜው የሚጠቀመው ቃል ነው። መሪዮ እያለ እዛ ውስጥ የሚጠቀሟቸው ቃላቶች አሉ፣ ግጥሞች አሉ። እነሱ በሙሉ የአመቱን ዞሮ መምጣት ልመናዎች ናቸው እዛ ውስጥ ያሉት ቃላቶች በሙሉ። ስለዚህ ሰው ፈጣሪውን እየለመነ ነው፣ እየለመነም እያመሰገነም። የሚለምነው ለምንድን ነው? የሚመጣውን አመት ሰላም እንዲሆንለት ነው። የሚመጣውን አመት ፍቅር እንዲሆንለት ነው። የሚያመሰግነው ደግሞ ያለፈውን ክረምት፣ ከባዱን ክረምት በሰላም ስላለፈ ነው። ምናልባት ያ ከባድ ክረምት እኮ ከብቶቹን ወስዶበት ሊሆን ይችላል። ያ ከባድ ክረምት ርዕደ መሬት የምንለው ነገር ተከስቶበት ሊሆን ይችላል። ወይ ደግሞ ትልልቅ ነገር ተከስቶ ይሆናል። ግን ያመሰግናል ይሆናል፣ ግን ያመሰግነዋል። የምስጋና ነው የምንለው ለዚህ ነው። አመስግኖ ከዛ ደግሞ ይለምነዋል። እዛ ውስጥ ትልቅ የኦሮሞ ሕዝብ ከፈጣሪው ጋር ያለውን ግንኙነት ማሳያ ነው።
ዛሬ ላይ የቱሪዝምና የባህል አስተዋዋቂ ነህ። የኢሬቻ በዓል ላይ ደግሞ በብዙ ከሚሰሩትም ሰዎች መካከል አንዱ ነህ እና ምናልባት ባለፉት ዓመታት ኢሬቻን ስታከብር ኢሬቻ ወደዚህ profession ወይም ደግሞ ሙያ እንድትመጣ አነሳስቶሃል ማለት እንችላለን።
እኔን ያነሳሳኝ ኢሬቻ ነው። ሕፃን እያለን ከአባቴ ጋር ነበር የምሄደው ቢሾፍቱ እና ድሮ ደግሞ ከዛ በፊት ደግሞ ቡራዩ እንሄድ ነበር። ኮልፌ ነው ተወልጄ ያደግኩት እና ለቡራዩ ቅርብ ነው እና የቡራዩ ኢሬቻ ስንሄድ አንድ ጊዜ አስታውሳለሁ ይመስለኛል 96 ዓመተ ምህረት ይመስለኛል እና ልጅ ነኝ በጣም እና የኢሬቻ ሄደን በጣም ትንሽ ሰው ነው ያለው እና ከተማ ውስጥ ነው ቡራዩ ገፈርሳ ላይ ነው የሚከበረው እና በአንድ አባገዳ የሚመሩ አንድ team ነው የነበረው፣ አንድ group እንዲህ ብዙ ሰው የለም እና በዚህ ደረጃ በጣም ትንሽ ሰው ነበር የነበረው ቡራዩ ላይ በደንብ ስለማስታውሰው እና ይሄ ከፍ ካልኩ በኋላ ነገራቶችን ማስተዋል ስጀምር ትንሽ መስራት እንደምችል ሳስብ ደግሞ ለምን እንዲህ ይሆናል የሚል ነገር ውስጥ ይመጣ ነበር። ስለዚህ በተከታታይ ጽፍ ነበር። በተከታታይ ልጆችን እያሰባሰብኩ ይዤ ለመሄድ ሞክር ነበር እና ምናልባት እነዛ ቁጭቶችም ይሆናል ዛሬ ላይ እኔ ተሳክቶልኛል ብዬ አምናለሁ። የተወሰነ ስራ ሰርቻለሁ፣ የተወሰነ ኦሮሚያን ማስተዋወቅ ችያለሁ ብዬ አምናለሁ እና ምናልባት አንዱ መነሻዬ ያው የልጅነት ትውስታም ኢሬቻና ጎቤ ነው። ስለዚህ ትልቅ ትልቅ ዛሬ ላይ ላለሁበት መሰረት ዛሬ ላይ በዚህ ደረጃ ኦሮሚያን ለማስተዋወቅ የሞከርኩት ጥረት መነሻዬ በትክክል ኢሬቻ ነው።
የቱሪዝምና የባህል ማስተዋወቅ ወይም promote የማድረግ ስራ ነው የምትሰራውና በዚሁ ተግባርህ የኦሮሚያ ቱሪዝም የዘንድሮ award ታጭተሃል።
አዎ፣ የኦሮሚያ ቱሪዝም ኮሚሽን የዘንድሮ የቱሪዝምና ባህልን በማስተዋወቅ በሚል best promoter በሚል ዘርፍ ታጭቻለሁ፣ እየተወዳደርኩኝ ነው። ያው 40% የህዝብ ድምፅ ነው፣ የተመረጥኩ ነው ብዬ አምናለሁ። 60% የዳኛ ውሳኔ ነው። ያው መጨረሻውን እናያለን። በእርግጥ ከኦሮሚያ ምናልባት ከሀረርጌ ውጪ ያልሄድኩበት የለም ማለት እችላለሁ፣ ቃል በቃል ማለት ነው። አጋጣሚ ወደ ሀረር አልሄድኩም። ምናልባት የዚህ ዓመት እቅዴ እሱ ነው። ከዛ ባለፈ ኦሮሚያ ውስጥ ያልሄድኩበት፣ ያልጻፍኩበት እና ያልዳሰስኩት ነገር የለም ማለት እችላለሁ። በተለይ ደግሞ በዚህ 3 ዓመት ውስጥ ሙሉ ጊዜን በመስጠት ማለት ነው። ማለት ሌላ ስራ በማቆም፣ construction ነበር የምሰራው። ቀጥታ እሱን ስራ በማቆም ሙሉ ለሙሉ ቱሪዝም ላይ ብቻ ቆይቻለሁ። በእርግጥ አጠቃላይ በቱሪዝም 9 ዓመት አካባቢ ነው የቆየሁት። ራሴ ነኝ tour የማደርገው፣ አስጎብኝ አይደለሁም እኔ በነገራችን ላይ፣ ወይ ደግሞ guide አይደለሁም። ነገር ግን ራሴ ነኝ tour የማደርገው። በራሴ ሳንቲም ነው የምንቀሳቀሰው። ዞራለሁ፣ እጽፋለሁ፣ ፎቶ አነሳለሁ፣ ደስ ይለኛል። እና ይሄን እያዩ ደግሞ ጓደኞቼ፣ social media ላይ ያሉ ጓደኞቼ እስቲ ውሰደን እያሉ ሁለትም ሶስት ሰው አብሮኝ ይሄዳል። ያ ጃራን ፈጠረ። ጃራ Travelers team ን ፈጠረ። እሱ ከተመሰረተ በኋላ ደግሞ ድርጅቱ ስራ አስኪያጅ ነኝ። ትልቅ እንቅስቃሴ ነው ያደረግነው። በዚህ አመት ብቻ ወደ 19 trip ነው ያደረግነው። ትልልቅ ጉዞዎችን አድርገናል። ከዛ ውስጥ ምንም ተዳሰው የማይታወቁ፣ በኦሮሚያ ውስጥ ታይተው የማይታወቁ ቦታዎችን ማየት ችለናል።
እንግዲህ ተመልካቾቻችን ከቱሪዝምና ባህል አስተዋዋቂ ደሳለኝ ዱፌራ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን። መልካም ቆይታ።